ትራምፕ የሱዳንና እስራኤል አዲስ የወዳጅነት ምዕራፍ መጀመሩን ባበሰሩበት የደስታ መግለጫ ንግግራቸው ነበር ሌላ ጦርነት ያወጁት። በመካከለኛው ምስራቅ አስገኘሁ ያሉትን ታላቅ የምስራች ሲያበስሩ በሌላ አንደበታቸው አዲስ የአካባቢ ግጭት እየቀሰቀሱ ስለመሆናቸው አላወቁ ይሆን ሲሉ ይጠይቃሉ ታዛቢዎች። ደግሞስ ግድቡ አይሆንም እንጂ እርሳቸው እንደተመኙት ፈንድቶ ቢሆን ውጤቱ ምን ሊሆን እንደሚችል በቅጡ ተገንዝበውታል? ይጠይቃሉ ደግመው። ግድቡ እኮ በአሁኑ ሰዓት 5 ቢሊዮን የሚጠጋ ኪዩቢክ ሜትር ውሃ መያዙንና ሰብሮ ቢወጣ ጉዳቱ የት ሊደርስ እንደሚችል ፕሬዝዳንቱ ያወቁት አይመስልም ይላሉ ታዛቢዎቹ። ያም ሆኖ ትራምፕ አንዲት ሉዓላዊት ሀገር በራሷ ጥሪት የገነባችውን ግድብ በማናለብኝነት ሂዱና አፍርሱ ብለው በዓለም ፊት መናገራቸው ታሪክ ይቅር የማይለው ወንጀል ነው ብለዋል በርካታ ኢትዮጵያውያን። ኢትዮጵያ ግድቡን በመስራቷ ሱዳንንም ሆነ ግብፅን የመጉዳት ምንም አጀንዳ የላትም ይላሉ ጠቅላይ ሚኒስትር አብይ አህመድ። የግብፅ ፕሬዝዳንት ግን የናይል ወንዝ በአንድ ሀገር ብቻ መያዝ የለበትም፣ ለግብፅ ደግሞ የመኖር አለመኖር ህልውና ነው ሲሉ ይሞግታሉ። ኢትዮጵያም ብትሆን ግድቡን የምሰራው በጨለማ ይኖር የነበረ ከ65 ሚሊዮን በላይ ሕዝቤን ሕይወት ለመለወጥ እንጂ ነገር መጫር ፈልጌ አይደለም ትላለች። ለዚህ ደግሞ ማንኛውንም መስዋዕትነት እከፍላለሁ እንጂ ከስራዬ ማንም አያቆመኝም ብላለች። እንኳን ዛቻ የፈለገው እርዳታ ቢታገድ ፊቴን ላፍታ አላዞርም። በግድቡ ላይ ከግብፅና ሱዳን ጋር ሲካሄድ የቆየውን ድርድር ግን እቀጥላለሁ ነው ያለችው ኢትዮጵያ። ትራምፕ ግድቡን ለማቆም የሚያስችል ስምምነት ኢትዮጵያ ካልፈረመች ግብፅ ልታፈነዳው ትችላለች ማለታቸውን ውድቅ በማድረግ ከድርድር ውጪ በኃይል የሚመጣ በኃይል ይመለሳል፣ ሉዓላዊነታችንን ለማስከበር እንገደዳለን ብለዋል ጠቅላይ ሚኒስትሩ በመግለጫቸው። ውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በኢትዮጵያ የአሜሪካ አምባሳደርን አስጠርተው የነገሯቸውም ይህንኑ ነው። ኢትዮጵያ ለሚቃጡባት ጥቃቶች መቼም ተንበርክካ እንደማታውቅ፣ በኢትዮጵያና ግብፅ መካከል ጦርነት እንዲነሳ መቀስቀስ በስልጣን ላይ ካለ የአሜሪካ ፕሬዝዳንት ፍጹም አይጠበቅም ብለዋል ውጭ ጉዳይ ሚኒስትሩ።